እፍ ስል ከእንቅልፌ ብንን ብዬ ተነሳው። ቅዠት ነበር። ከእንደገና ቅዠት የሁልጊዜው ቅዠት ነበር። አይኔ ብልጥጥ እንዳለ ከላይ ያለውን የተንጣለለውን የመኝታ ቤቱን አምፖል ከእሱ ጋር ተፋጠጠ። ላይ ላይ ጣል ብሎ የነበረው ስስ አንሶላ ብቻ ነበር። የሚኪያስ እጅ ላይ ላይ ሰፍ ብሏል። እንደ ነገሩ እሱም አይኑን በግድ ገለጥ አረገ። ፍቅር አለ ደህንነቴን ለማረጋገጥ። ሆኖም ድምፁ የእንቅልፍ መጫጫን ነበረበት። ወይ ስለኔም ትንፋሼ መለስ አድርጌ ወደ እሱ ፊቴን መለስኩ። ደህና ነሽ? ዛሬም ቃሽተሽ ነው ሲል አንድ አይኑን እንደ ከደነ ጎርነን ባለ ድምፁ ጠየቀኝ። የግዴም ፈገግ አልኩ። አይ ሰዓት የረፈደ መስሎኝ ነው እንጂ አልቃሸውም አልኩ፣ ነገሩ እንደ በቅ እያረኩ። ሚኪያስ ይሄ የማያቋርጥ ቅዠት የሞላው ህይወቴ እያሰለቸው መጥቷል። ቢሰለቸውም አልፈርድበትም። በእርግጥ ያን የመሰለ አዳር አሳልፈን ብትቃዢ ወንድነቴ ልጠራጠር ነበር አለ ሳቅ ብሎ። አንገቴ ስር ወሸቅ እንደማለት ብሎ በአፍንጫው እየተሻሸ ሊቃለድ ሞከረ። እኔም በፍቅር የተሞላው ድርጊቱ አስቆኝ ከልፌው ለማምለጥ እየሞከርኩ ሳቅ አልኩ። ልክ ነህ፣ የትናንቱ ምሽት እጅግ ውብ ነበር አልኩ። ወደ ጎን ዞር ብዬ እጄን ፊቱ ላይ አኖርኩ። ደስተኛ ነበርሽ አይደል? አለ እሱም በድጋሚ። እንዴ ያው ለምን አልሆንም አልኩ እኔም ፈጠን ብዬ። ሚኪያስ የፍቅር ህይወታችንን በተመለከተ ምንም አይነት ጥያቄ ሲያንጸባርቅ ቶሎ ደንገጥ ያስብለኝ ነበር። ያው እንደ ትናንቱ አይነት romantic ጊዜ ካሳለፍን እኮ ቆየን ብዬ ነው አለ። ከንግግሩ ጀርባ ለወራቶች በራሴ ጉዳዮችና ስራ ተጠምጄ ቸል ማለቴን በቅሬታ መልክ የሚያንጸባርቅ አይነት ነበር። አሁን ነገሮች ይስተካከላሉ፣ እሺ አታስቢ የኔ ውድ አልኩ በረዥሙ ተንፍሼ። እኔም እሱን ነው የምፈልገው አለና ወደ ራሱ ጎተት አርጎኝ ከንፈሬን ሳም አረገው። በድጋሚ ወደ ማታው ትኩስ የፍቅር ስሜት ዘለቅን። በድጋሚ ሚኪያስ ሰውነት ላይ ላይ እንዳለ በስሜት ሲግል ተሰማኝ። ገልበጥ ብሎ ከላይ ላይ ሰፈረ። በድጋሚ መሳሳም፣ መተቃቀፍ፣ ፍቅር መስራት ጀመርን። ካፍታ በኋላ ሚኪያስ ወደ ሻወር ሲገባ እኔም እዛው አልጋ ላይ እንደተጋለልኩ በሀሳብ ጨለጥ አልኩ። ይህ ስሜት ከተሰማኝ ሰነባብቷል። ምናልባት ጊዜው ስለተቃረበ ነው ስል በውስጥ ያሰባረኩ። ሆኖም ዓመት በተደገመ ቁጥር ይሄ ስሜት እስከ መች እንደሚሰማኝ ማሰቡ ለራሴ ከበደኝ። አጠገቤ ካለው ኮመዲኖ ላይ የተቀመጠው ስልክ vibration ላይ እንዳለ ጥዝ ሲል ካለሁበት ሀሳብ ብንን አድርጎኝ ብድግ አልኩ። ማታ ላይ ምን ያክል በስሜት ሰክረን እንደነበር የታወቀኝ መሬት ላይ በየቦታው ከላያችን ላይ አውልቀን ስንጥል የተመሰቃቀሉት ልብሶቻችንና ጫማዎቻችንን ስመለከት ነበር። እንደ ነገሩ የምሽቱ ሁኔታ ትውስ ብሎኝ አፈር ብዬ ለራሴ ፈገግ እያልኩ ስልኩን ከጠረጴዛው ላይ ብድግ አረኩ። ሶሲ ነበረች። ከትናንት ማታ ጀምሮ መልሼ እደውላለሁ እያልኩ መርሳቴ ትውስ ሲለኝ ጊዜ አይኔን ጨፈን አድርጌ ስልኩን ብድግ አረኩ። Hello። አንሶላውን በእጄ ተወሸቅ አድርጌ ይዤ ከአልጋው ላይ ብድግ አልኩ። የሚኪያስ መኝታ ክፍል ከሆነው ከሁለተኛ ፎቅ ላይ ያለው የውጭ እይታ እጅግ ውብ ነው። ሁሌም ቢሆን የሚያስደስተኝ እዚህ ላይ ሆኖ ሩቅ መመልከትና በሀሳብ መጓዝ። ሆኖም ከላይ ልብስ ስላለበስኩ መጋረጃውን ሳልገልጽ ባለሁበት ቆሜ አሻግሬ እየተመለከትኩ ስልክ ማውራቴን ቀጥያለሁ። አንቺ ጥሩ ነው እንዲመታበት አለች። ስጠፋ ጊዜ ደህንነት የሚያሳስባት ሶሲ ሰላማዊ የሆነ የድምፄን ቅላሴ ስትሰማ እንደ ነገሩ በስሱ ቆጣ እያለች፣ ምን ላርግ ብለሽ ነው ሶስዬ፣ ትናንት ማታ ሚኪ እሱ ቤት ራት ሰራርቼ ነው የምጠብቅሽ መጋብዝሽ ብሎኝ ስለነበር ከስራ መልስ እሱ ጋር ነበር pick ያደረገኝ። ከዛ እሱ ነበር pick ያደረገኝ። ከዛ እዚህ መጣን፣ ወደ ቤትም አልተመለስኩም ነበር አልኳት ነገሩን አጠር አድርጌ።
እንደዛ ከሆነ ጥሩ። እኔማ ፊሊም እየደወለልኝ ስለነበር ችግር ካለ ብዬ እኮ አለች። ፊሊ አልኩ። ከሰማሁት ትንሽ የሰነባበትኩት ስም ስለነበር ልቤ ዝቅ አለ። አለች ሶሲ። ምግብ ነገር እያላመጠች ነበር። ከየት ተገኘ ባክሽ አልኳት። እጄን ወደ አንገቴ ሰደድ አድርጌ ዳበስ እንደማድረግ እያልኩ የፊሊ ስም ሲነሳ ሰውነቴ በማላቀው መንገድ እርብሽ እንደማለት ይላል። ሰውነቴ ቀድሞኝ አንዳች እንቅስቃሴን ያሳያል። አፌም ለመናገር ይተሳሰራል። እኔም ገርሞኛል። እንገናኛለን ነበር፣ ለሆነ ስራ ፈልጎኝ ነበር አለች ነገሩን ቀለል አርጋ። ኦ አይ ጥሩ አልኩ። ስለ አንቺም ጠይቆኝ ነበር አለች ላፍታ ዝም ካለች በኋላ። ከመቀስበት ልቤ በኃይል ሲመታ ታወቀኝ። አንገቴን ቀና አደረግኩ። ለምን ይህን ንግግር በስሜት ልቤ እንደ ፌንጣ እንዳዘለለው ሊገባኝ አልቻለም ነበር። ስለኔ ምን አልኩ። ጉሮሮ ላይ ስንቅር ያለብኝን ድምፅ ለማጥፋት እየሞከርኩ። ያው የተለመደውን ደህንነትሽን፣ ያለሽበትን ሁኔታ፣ ደስተኛ መሆንሽን አለች ቀስ ብላ። በድጋሚ ልቤ በኃይል መምታት ጀመረ። አይኖቼን ጨፈን አደረኩ። ከፊት ያለው ወንድ ፊሊ መስሎ ተሰማኝ። ትንፋሹ ፊቴ ሲነፍስ ድምፅ ሳይወጣ ካለምንም ቅላጼ ሰላም የነበረው እስትንፋሱ ሲጠጋኝ፣ ጠረኑ ሲቀርበኝ ተሰማኝ። አይኔ እንደጨፈንኩ በስሜት ነጎድኩ። እጆቹ የተራቆተውን ገላዬን በቀስታ ሲነካኝ፣ ሊስመኝ ሲጠጋ ጭንቅላቴ ውስጥ ተሳለብኝ። ማውራት አልነበረብኝም እንዴ አለች። የዝምታዬ ምንጭ እኔን እየረበሸኝ መሆኑ ገብቷታል መሰለኝ። ወዲያው ዓይኔን ገለጥ አደረኩ። ለመቅጽበት ቢሆንም የተሰማኝን ስሜት ወቀስኩት። ማታ ላይ አቅፌ ያደርኩት ሰው በስሜት ስካር አብሬው ሳብድ የነበረው ንጋት ላይ አቅሌን አስቶ ድምፄን ከፍ አድርጎ እስኪሰማ ድረስ ሌላ ዓለም ውስጥ የጨመረኝ የሚወደኝ ሰው አጠገቤ ካለው ክፍል ሻወር እየወሰደ ነበር። ሆኖም የኔ ልቤ አንድ ሰው ስም ሲጠራ መዝለሉን አላቆመም አላቆመም ነበር። ድርጊቴ መልሶ ለራሴ አናደደኝ። ቆይ ግን አልኩ። ያለችው ነገር መልሶ ጠቅ እንደማድረግ አርጉኝ። የተለመደው ስትይ ከትናንት በፊት አውርታችሁ ታውቃላችሁ እንዴ አልኩ። ሶሲ ላፍታ ዝም አለች። ዝምታዋ የጠየኩትን ጥያቄ ለመመለስ ፈራ ተባ ማለቷ ያሳብቅ ነበር። ሶሲ አልቆጣ እንደማለት ብዬ፣ ብነግርሽ ምንም አይጠቅምሽም ብዬ ነው፣ ትበሳጫለሽ ብዬ እኮ ነው አለች ፈጠን እንደማለት ብላ። እና አሁንስ ስለመደወሉ ለምን ነገርሽኝ አልኩ በድጋሚ ቆጣ እንደማለት አልኩ። ይሄ ወር በቃ ሳያቋርጥ ሲደውልልኝ ነበር፣ ካለማጋነን በሳምንት ሶስት ይደውልልኝ ነበር አለች። ማለት ለምንድን ነው አንቺ ጋር በሳምንት ወይ ሁለቴ ሶስቴ ምናምን የሚደውለው? ቆይ እኔ የማላውቀው ነገር አለ? በመካከላችሁ ያለ ነገር አለ? ሳላስበው ከወዲያ ወዲህ እየተንጎራደድኩ በስሜት ንሬ ጥያቄን ማስለብ ጀመርኩ። ያምሻል? እሷም ድምጿን ከፍ አርጋ አንባረቀችብኝ። እንደው የተፈጠሩ ነገሮች ዓይንሽን አሳውረውሽና መርሳት ፈልገሽ ዘወር ማለትና አዲስ ህይወትን መጀመር ፈልገሽ ይሆናል። ሆኖም እናወራው ስለ ፊሊ ነው እንዴ? ፊሊጶስ ነው እኮ ስለ አንቺ ሲያወራ አንድም ቀን መዋልና ማደር ስለማይችለው ፊሊ ነው ማወራው አለች። የረሳሁትን ሰውና ማንነት ልታስታውሰኝ የሞከረች ነበር። በድጋሚ አይኖቼን ጨፈንኩ። በድጋሚ ሳልኩት ከፊቴ ነበር ስሜቴ ሲዋሽ ሲዋሽቅ ተሰማኝ። ሲቀጥል እኔንስ ቢሆን በእንደዚህ አይነት ነገር ለምን ጠረጥርኛለሽ አለች። ድምጿ ላይ የመናደድ ስሜት ይንጸባረቅባት ነበር። ሶሲ እንደዛ አይደለም አልኩ በረዥሙ ተንፍሼ ዓይኔን ጨፈን ገለጥ አደረግኩ። በረዥሙ እንደ መተንፈስ ብዬ አንድ ቬሎ እየተጎተተ የነበረውና የተራቆተውን ገላዬን እንደ ነገሩ የሸፈነውን አንሶል እንደ ቬሎ ነው። በረዥሙ እንደ መተንፈስ ብዬ እንደ ቬሎ እየተጎተተ የነበረውና የተራቆተ ገላዬ እንደ ነገሩ የሸፈነውን አንሶላ ጎተት እያረኩ አልጋው ላይ አረፍ አልኩ። ሶሲ ሰሞኑ ልክ አይደለም፣ ለዛ ነው በቃ አልኩ። እኛም ለዛ ነው ተጨንቀን የደወልነው። ማለት ያው እኔ ሁልጊዜ ነው የምደውለው፣ ፊ ደግሞ በእኔ በኩል አለች። ስለዚህ የሁለታችሁ ግንኙነት አልተቋረጠም እያልሽ ነው አልኩ። ሆኖም አባባሌ ቀደም ብሎ እንደነበረው ቁጣ የተቀላቀለ አልነበረም፣ ረጋ ያለ ነበር። ጺ አንቺ እኮ ነሽ ከኛ የራቅሽው፣ እኛ አሁንም ቢሆን ከአንቺ ጎን ነን አለች። ሶሲ ለእኔ በጣም ከባድ ነው ያለሁበት ሁኔታ፣ ልትረዱኝ ይገባል አልኩ። ስልክ ያልያዘውን የእጄ መዳፍ ላይ ጭንቅላቴን ደገፍ አረኩ። ይገባኛል ጺ፣ ሆኖም አሁን እኮ 3 ዓመት ሊያልፈው ነው ጺ አለች። ማንም ሰው ምንም ቢለኝ የመንታቴን ሞት አምኖ የመቀበሉ ነገር ላይ አሁንም ቢሆን ዝግጁ አልነበርኩ። ከመቀበል ይልቅ መሸሹና መደበቁ ለእኔ የቀለለ ነበር። የት ነሽ አሁን ላገኝሽ? ዛሬ ወደ ቢሮ አልገባም፣ ከሰዓት ነው ምገባው አልኳት ወሬ ለማስቀየር። እሷም እንደ ነገሩ ሳትፈልግ የንግግሩን አቅጣጫ ለመቀየር ተገደደች። እኔ አሁን ወጥቻለሁ፣ መገናኘት እንችላለን አለችኝ። Okay በቃ ሻወር ልውሰድና እመጣለሁ። ባይሆን ወደ ቤት አንድ አፍታ ገባ ብዬ ልብሴ ልቀይር አልኩ። ትናንት ማታ የለበስኩትን ልብስ ለብሼ በድጋሚ መውጣቱን አልፈለግኩትም ነበር። በቃ አሪፍ፣ እኔም አንድ final የሆነ የሚታተም መጽሐፍ አለ፣ እሱን አስረክቤ እመጣለሁ አለች። ጽሁፍ የሚለውን ቃል ስሰማ በድጋሚ ልቤን አንዳች ስሜት ተሰማኝ። By the way አለች ገና ቃሉን ሳታወጣው ምን ልትል እንዳሰበች አውቄው ነበር። ጽሁፉስ አዲስ ነገር አለ እንዴ ስትል ጠየቀች። ያው የምታውቂ ነው፣ እስካሁን ማሽኑ ማንቀሳቀስ አልቻልንም ስል በራሴ እንደ ማፌዝ ብዬ ሳቅ አልኩ። እሺ በቃ ቁጭ ብለን እናወራለን፣ ለማንኛውም አሁን ውጪ አለችኝ። እኔም እሽታዬን ገልጬና እስክንገናኝ ተሰናብቻት ከተቀመጥኩበት ብድግ አልኩ። ሚኪያስ ከወገቡ በታች ፎጣ ሸርጦና ጸጉሩን በፎጣ እያደረቀ ከመታጠቢያ ቤት ብቅ አለ። On time አልኩ ፈገግ ብዬ። ምን ነው ናፍቀሽ ነበር እንዴ አለ እሱ እንደ ማሾፍ ብሎ በድጋሚ ሊስመኝ ወደ እኔ ጋር ቀረብ ብሎ በእርጥብ ገላው እየተሻሸ መላፋቱን ቀጠለ። እኔም ሳቅ ብዬ እንደ ሕፃን ከለፊያው ራሴን ለማሸሽ ሞከርኩ። ሚኪያስ ሊለቀኝ የፈለገ አይመስልም ነበር። መላፋታችን እንደቀጠለ በእጄ ቀስ ብዬ ገፋ እንደማድረግ አልኩ። ሻወር ልውሰድ አልኩት ፈገግ እያልኩ። እሺ የኔ ውድ ተጣጠቢና ቁርስ ወጥተን እንበላለን አለ። አዎ babe፣ እኔ ግን መውጣት አለብኝ አልኩ ፈጠን ብዬ። ወዴት አለ እሱም አዲስ ያመጣሁት ሀሳብ አስገርሞት። ሶሲን ካገኘኋት ቆየው፣ እየጠበቀችኝ ነው። ወደ ቤት ሄጄ ልብሴን ቀይሬ ለቁርስ እንደማገኛት ቃል ገብቻለሁ። እሺ። እንዴ መች አሁን አውርታችሁ ተቀጣጥራችሁ አለ። አዎ አሁን አንተ እየታጠብክ አውርቻት ነበር አለ ከፊቴ ገለል እንደማለት እያለ። እና እሷን ዛሬ ማግኘቱ ግድ ነው? ቅሬታ ያዘለ ጥያቄ ልብሱን ከቁም ሳጥን ውስጥ እያወጣ ጠየቀኝ። በእርግጥ ሚኪያስ ወደ ኋላ ሊወስደኝ ወደሚችል ነገር ስመለስ ደስተኛ አይሆንም ነበር። ያ ሁኔታ የጓደኞቼን ጭምር ቢሆን ከማስቆም ወደ ኋላ የሚል አልነበርም። ጊዜ ባለፈ ቁጥር እኔም የእሱን ስጋት እሱም የኔን ስብራት የምንላመድ መስሎን ይሰማኝ ነበር። ሆኖም አንዳንዴ አንዳንድ ነገሮች ትቶ አይተውንም። ህይወታችን ፈተናና ስቃይ ሆነው ይቀራሉ። የኔም ህይወት እንደዛ ነበር። ከ3 ዓመት በፊት የተከሰተ የቤተሰብ ቀውስ ነበር። ሆኖም እስካሁን እስከ ቆምኩበት ዕለት ድረስ ይፈታተነኛል። በሄድኩበት እንደ ጥላ ይከተለኛል።
እኔም የግዴን ቅሬታዬን ደበቅ አርጌ ፊቱን እየተመለከትኩ ፈገግ አልኩ። ታውቃለህ፣ ስጠፋ ትጨነቃለች፣ ታስባለች። ከነማሚ ጋርም ስለሚደዋወሉ እነሱም ቢሆን እንደምንገናኝ ነው እንጂ እንዳልተገናኘን ከሰሙ ያስባሉ በጣም አልኩ። ነገሩን ቀለል ባለመልኩ ላግባባው ከቻልኩ ብዬ አስቤ ሸረጥ አርጎት የነበረውን ፎጣ አውለቅ አርጎ የውስጥ ሱሪውን አጠለቀ። ላፍታ ምላሽ አልሰጠኝም ነበር። ከፊቴ ላይ መሳቀቅ አይነት ፈገግታዬ ሳይጠፋ እኔም በዝምታ የሚለውን ለመስማት ተጠባበቅኩ። ከላይ ያለውን ቲሸርት አጠለቀ። ቀጥሎም ቱታውን አደረገ። እኔም ባለሁበት እንደቆምኩ ነበር። ቀና ብሎ ተመለከተኝ። ያው ስጠፊ ሁለት ምክንያቶች ሊኖሩሽ እንደሚችል እሷም ሆነች ቤተሰቦችሽ ማወቅና መረዳት ያለባቸው ይመስለኛል አለ። ነገሩን እንቅጭ አድርጎ ተናግሮ እንደ ማስመር አለ። እኔም አይኖቼን ቁልጭ ቁልጭ አረኩ። በዝምታ ተመለከትኩት። ወደ እኔ ቀረብ አለ። እኔን ሳታውቂ በፊት የነበረውን የተቃወሰ ህይወትሽን ትተሽ መጥተሻል። አሁን ደግሞ ከኔ ጋር ነሽ። ትከሻዬን በሁለት እጆቹ ያዝ አረገ። አሁን ላይ ጊዜሽንም ሁሉ ነገርሽን መስዋዕት እንድታረግ የሚጠይቅሽ አዲስ የጀመርሽው ስራ እና እኔ ብቻ ነን። በቃ ያን አንቺ ተቀብለሽ ወደ ፊት መራመድ እንደጀመርሽ ሁሉ እነሱም ተመሳሳይ ነገር ማድረግ መጀመር አለባቸው አለ። ለስለስ ያለ አነጋገር ቢሆንም አንድ አለቃ ለሰራተኛ የሚሰጠው አይነት ቆፍጠን ያለ ንግግር ነበር። የግዴን ፈገግ ብዬ ምላሽ ለመስጠት ሞከርኩ። ያው አሁን ራይድ ያገኝሻለሁ ብያቴል አልኩ። አዎ ትክክል። ቃል ስለገባሽላት በእኔ ምክንያት ተብሎ ስሜ እንዲጠፋ አልፈልግም። እንዲሁም ጓደኛሽን ማስቀየም ደግሞ አልፈልግም። በዛ ላይ ጓደኛሽ እንደማልመቻት እኮ አውቃለሁ አለ የተለመደ ቅሬታውን ለማንጸባረቅ እየሞከረ። አይኖቼን ጨፈን ገለጥ አድርጌ ተመለከትኩት። እውነት ውስጤ ስለዚህ ጉዳይ ታክቶታል። በመሀል ያለውን ትልቅ ድልድይ እንዴት ማፍረስና አዲስ መሻገሪያ ድልድይ መስራት እንዳለብኝ ጠፍቶኛል። እንደዚህማ አይደለም፣ እንደዚህ እንዳልሆነ ታውቃለህ አይደል እንዴ ሚኪ አልኩት። እኔም ውስጤ ስለ ምላሼ እርግጠኛ ባልሆንም ስለ ሱስ ያለውን ጥሩ ያልሆነ አቋም በተወው በሚል ተስፋ ነበር የጠየቅኩት። ለማንኛውም እኔ I don't care አለ ፈገግ ብሎ ትከሻዬን እያሻሸ። እኔ አንቺ ብቻ ካለሽኝ በቂ ነው። ነገር ግን ደህና የሆነችውንና በሁለት እግሯ መቆም የቻለችውን ፍቅረኛዬን ማንም እንዲበጠብጥብኝ አልፈቅድም። እኔ እንደፈለጉ ሊጠሉኝ ይችላሉ። ሆኖም አንቺን ወደ ታች ዝቅ የሚያደርግና የሚያጠፋሽ ነገር ሲያደርጉ ግን ዝም እንደማልል ማወቅ አለባቸው አለኝ። ረጋ ካለው ቅላጼው ጀርባ አንዳች ኃይለ ቃልና ቆራጥ የሆነ መልእክት ነበረው። እኔም በግዳጅ ፈገግ ለማለት ሞከርኩ። ሚኪያስ ራይድ ልጠራ እና ልሄድ እንደሆነ ስነግረው አሻፈረኝ ብሎ ራሱ እንደሚያደርሰኝ በመግለጽ ጃኬት ለመደረብ ወደ መኝታ ክፍል በፍጥነት አመራ። ሆኖም ቀደም ብዬ በስልክ ያደረግኩት ንግግር ከኔ ጆሮ ሊጠፋ አልቻለም። ከሀሳቤም በፍጹም ሊርቅ አልቻለም ነበር። መንገድ ጀመርን። አየሩ በነጩ ዝናቡን ተያይዞታል። ጸጉሬ እርጥብ ስለነበር ቅዝቃዜ ወደ ሰውነቴ ጠልቆ ሲገባ ተሰማኝ። ከዛም ባለፈ አጥንቴን የሚለሰልስ አይነት ስሜት አብሮኝ የተሰማኝ ነበር። ሆኖም ይህን የሚሸክክ ስሜት ምንጩ ከየት እንደሆነ ራሴን ብጠይቀው እንኳን ውስጤ ምንም ምላሽ ሊያገኝ አልቻለም ነበር። ከሚኪያስ ጋር የተለመደው አይነት ጭውውትና ወሬ እያደረግን ከምኖርበት አፓርትመንት ጋር አድርሶኝ ተመለሰ።
ሚኪያስ ሁሌም ቢሆን ከመኪናው ተሰናብቼ ስወርድ ከንፈሬን ስሞ አፈቅርሻለሁ ማለቱን ዘንግቶት አያውቅም። እኔ ግን በተቃራኒው አንዳች ምላሽ ከመስጠት አፌን ምላሴን ቆላልፎ ሲይዘው ይሰማኝ ነበር። ታዲያ ሁሌ እግሬ አንድ እርምጃ ከሱ እንደራቀ ወደ ወቀሳ ይገባል። ይህን የመሰለ ሰው ውስጤ ባለው ጎደሎ ስሜት አማካኝነት ማስከፋቱ እንደ ትልቅ በደል ቆጥሬው ውስጤ መልሶ በወቀሳ ጅራፍ ይገርፈኛል። ውስጤ ምንም ይሉኝታ ቢሰማውም ያንን ስሜት ግን ላጠፋው አልቻልኩም ነበር። ለሚኪያስ ያለኝን ጥልቅ ፍቅር ቁጭ ብዬ ከራሴ ጋር ላስተውለው ብሞክር ለአመታት አይኑን አይቼው ማላቀው ፊሊ አይን ላይ ድቅል እያለ ይረብሸኛል፣ ፈጽሞ ያውከኛል። ከደቂቃዎች በኋላ የጠራሁት ራይድ ከተፍ አለ። ራይድ ውስጥ ከገባው በኋላ ከሰራው ቆየት ብዬ የነበረውን ስራዬን በዛ ወደ ኋላ አንድ ኢንተርኔት ካፌ አረፍ ብዬ ልሰራው በማቀድ ይዤ ነበር የወጣሁት። ሹፌሩ በእድሜ ጎልማሳ የሚባልና አረጋ ያለ ሰው ነበር። ሙዚቃው አልረበሸሽም አይደል እህቴ? አለ የራይድ ሹፌሩ በመኪናው መስታወት አጮልቆ እየተመለከተኝ። ኧረ በፍጹም፣ የጌቪን ግሪናዌ አድናቂ ነኝ አልኩት ፈገግ ብዬ። ድሮ ላይ ስራ ስሰራ ማዘወትረው ሙዚቃ ነበር። እኔ ብቻም ሳልሆን ሶሎሜም ጭምር ነበረች። በጣም ይገርማል ሲል ሹፌሩም ጭንቅላቱን በአግራሞት ነቀነቀ። ይህን አንቺ ያልሽውን ያለች ሌላ ልጅ ነበረች እና ደግሞ ወጣቶች ሆናችሁ ማወቃችሁ ገርሞኛል አለ። እሷም ወጣት ነበረች አልኩ እኔም ፈገግ ብዬ። እዛችኛዋ ካፌ ጋ ነው ምጥለኝ እሺ አልኩት። ከፊት ወዳለው ካፌ በወሬያችን መሀል ጠቆም እያደረግኩ እሺ እሺ አለ ወዲያው። ከዛ ወደ ቀድሞ ጨዋታ ተመለሰ። ወጣት ነበረች። እንደውም ለየት ያለው የጸጉር ቀለማቸው ይመሳሰል ነበር። ተጫዋች ልጅ ናት። ከረዥም ዓመት በፊት እኮ ነው እንደዚህ ለስራ በምሽት ጭኛት ነው። ሆኖም ግን አንድ ማስታወሻ ሰታኝ ስለሄደች ልረሳት አልቻልኩም አለ። ተሳፋሪ ሆና ደስ ይላል አልኩ ፈገግ ብዬ። ካፌው ጋር እየደረስን ነበር። ሶሲ በጎን ፊቷ ይታየኝ ነበር። ይበልጥ ከሷ አቅጣጫ እኔ በደንብ እታያት ነበር። ስልክ ይሁን አይሁን ባላቅም ከአንድ ሰው ጋር ግን የጦፈ ወሬና ጭውውት ላይ ነበረች። እይታዬን እሷ ላይ እንዳደረግኩ ለመክፈል እጄን ወደ ቦርሳዬ ከተት አድርጌ wallet ኤን አወጣሁ። ሹፌሩ የቆጠረብኝን ለማሳየት ስልኩን ወደ እኔ ጠጋ እንዳደረገው ነበር። እኔም ሂሳብ ምን ያክል መምጣቱን ለመመልከት እይታዬን ወደ ስልኩ ያደረግኩት። Connection አስቸግሮት ላፍታ ጠበቅኩ። እይታዬ አንድ ነገር ላይ ከመቅጽበት አረፈ። ልቤ በፍጥነት መምታት ጀመረ። አይኔን ማመን አልቻልኩም። የሆነች አንዳች ነገር ሲቀሰቅስብኝ ታወቀኝ። የሆነ እህቴ ይኸው አለ የመጣውን የገንዘብ መጠን ሊያሳየኝ የሞከረ። አይኖቼ በእንባ ተሞሉ። ይሄ ችግር ሲነሳ ሁሌ እንደሚያደርገኝ ትንፋሽ አጥሮኝ ቶሎ ቶሎ መተንፈስ ጀመርኩ። እህት ደህና ነሽ? ፈጠን ብሎ ያጠለቀውን የመኪና ቀበቶ ለቅ አረገ። መተንፈስ አቃተኝ። ሶሎሜ ፊቴ ድቅን አለችብኝ። ድቅን ያለችብኝ መሰለኝ። ትንፋሽ አጥሮኝ ደረቴን ይዤ ከሚወርደው እምባዬ ጋር መታገል ጀመርኩ። አረ አረ ምን ጉድ ነው ሲል ሹፌሩ እየተንገዳገደ ከመቀመጫ ወርዶ የኋላውን የመኪና በር ከፈተ። እንደ ነገሩ የግድ ሳብ እያረገ ወደ ውጭ ሊያስወጣኝ ሞከረ። እኔ ከፊት ጥርት ባለ እይታ ስትመለከተኝ የነበረችው ሶሲ ስሜን እየጠራች በድንጋጤ ወደ እኔ ስትምዘገዘግ ተመለከትኳት። ሆኖም እሷ ብቻ አልነበረችም፣ ከኋላዋ ፊሊንም ተመለከትኩት። አይኖቼ ላይ ድንጋጤ ይታያል። ካየሁት ቆየው፣ አመታት ተቆጥረዋል። ሆኖም እንዲህ ደካማ በሆንኩበት ቅጽበት እንዲመለከተኝ አልፈለግኩም ነበር። ሲ ምን ሆና ነው አለች ሶሲ አጠገቤ እንደደረሰች። አንዴ እኔን አንዴ ሹፌሩን አፈራርቃ እየተመለከተች ነው። አረ ደህና ነበረች፣ እያወራን መተን ልትከፍል እኮ connection እየጠበቅን ከመቅጽበት ትንፋሽ አጥሯት ስትጣጣር ነው የተመለከትኳት አለ እሱ ግራ እንደ መጋባት ብሎ። እሺ እኔ እከፍላለሁ፣ ይቅርታ ስላቆምንህ አለችና ስልኳን ከኪሷ መሽለጥ አርጋ ወጣች። የግዴን ራሴን መሰብሰብና ማረጋጋት ነበረብኝ። ይህ ሰው ከእጄ ካመለጠ መኪና ውስጥ የተመለከትኩትን ነገር ምን እንደሆነ ማወቅ አልችልም። አጠገቤ ሊያረጋጋኝ ቁጥጥ ያለውን የፊሊን እጅ ከመቅጽበት አፈፍ አድርጌ ያዝኩት። ፊሊ እንዳይሄድ አልኩ የግዴን ለመተንፈስ እየታገልኩ። ተረጋጊ ጺ፣ ማን ነው አለኝ እሱ እጁን ወደ ፊቴ ሰዶ ፊቴ ላይ ያለውን ጸጉር ገለል ሊያደርግልኝ የሞከረ። የፊሊ እያንዳንዱ የሰውነት ንክኪ ሁሌም ቢሆን ውስጤን አንዳች ንዝረትን ይፈጥርብኝ ነበር። አይኖቼን ጨፍኜ እምባዬን አፈሰስኩ። እጆቼ ጉንጩ ላይ ነበሩ፣ እየዳበሰኝ ነበር። አይኔ እንደ ነገሩ ገለጥኩ። ሹፌሩን አልኩ የግዴን። ፊሊ ፈጠን ብሎ ሹፌሩን አንዴ እንዲቆይ ጠየቀው። ሹፌሩ የመጠራጠር ስሜት የተሰማው የመኪናውን በር ዘግቶና ቆልፎ ወደ እኔ ጋር ጠጋ አለ። የሰጡኝን ውሃ ጎንጨት ብዬ አየር ለማስገባትና ለማስወጣት ከሞከርኩ በኋላ ራሴ እንደምንም አረጋጋው። መኪና ውስጥ የተንጠለጠለው ጌጥ አልኩት በድጋሚ። ከዓይኔም ባፈሰሰ። ሰውየው የራሱ መኪና ውስጥ ያለው ነገር ምንነት እንደ መጠራጠር እያለ ራሱም ዞር ብሎ ተመለከተ። የማን ነው ማሰቱ ነው አልኩ። በድጋሚ እምባዬ ስንቅር አለ። ኋላ ሹፌሩ ነገሩ ሲገባው እ እ ሲል ፈጠን ብሎ መኪናውን ከፈት አድርጎ የተንጠለጠለውን ጌጥ አንስቶ አመጣ። ቅድም ያጫወትኩሽ ልጅ እሷ ነው አለኝ ቀለል አድርጎ። ጌጡን ቀስ ብዬ ተቀበልኩ። ልክ ነበር። የመንታዋ የሟቿ እህቴ ጌጥ ነበር። በስማችን ቁልፍ ማንጠልጠያ የሰጠን የነበረው። ወደ እቅፍ ያስጠግቼ ያነባው። የኔ እህት፣ የኔ እህት አልኩ። እንዴ ይቅርታ ታውቂያታለሽ እንዴ? ቅድም እኮ የዘፈን ምርጫችሁ ሲመሳሰልብኝ ገርሞኝ ነበር። ስለ ልጅቷ የሆነ ነገር ሰምቼ ነበር፣ ሆኖም ማመን አልቻልኩም ነበር አለ እሱም። እንደምንተዋወቅ ሲገባው ጊዜ ግራ በተጋባው እይታ ሁለታችን የሚመለከት ጀመር። ፈጠን ብዬ በሚንቀጠቀጠው እጄ ከኪሴ ውስጥ ስልኬን አወጣሁ። የሶሎሜን ፎቶ ወጣ አድርጌ ያስመለከትኩት። ይህቺ ናት አልኩ። ጭንቅላቱን በአዎንታ ነቀነቀ። እንዴ አዎ አለ። የኔ ወንድም እባክህ ላስቸግር፣ አንዴ እዚህ ካፌ አረፍ ብለን ብናወራ። አዎ አዎ፣ እባክህን ትንሽ አውራትና ትሄዳለህ አለ ፊሊም ቀበል አድርጎ። ሹፌሩ ትንሽ እንደ ማንገራገር ብሎ የመንታ እህቷ መሆኔን ስገልጽለት ተስማምቶ መኪናውን ደህና ቦታ ካቆመ በኋላ ወደ ካፌው ተከትሎን አመራ። በእያንዳንዱ እንቅስቃሴ ውስጥ እጆቼ የፊሊ መዳፍ ውስጥ ነበሩ። እኔም ሆነ እሱ መላቀቅን አልፈለግንም ነበር። የካፌውን ወንበር ስበን ተቀመጥን። ፊሊ እጁን ከፍ አድርጎ አስተናጋጁን ከጠራ በኋላ ትኩስ ነገርና የሚጠጣ ነገር ለሁላችንም አዞ ላፍታ በዝምታ ተቀመጥን። የኔ ወንድም አልኩ እምባዬ እንደ መጠራረግ ብዬና በረዥሙ ተንፍሼ ልጠይቀው ራሴን አዘጋጀው። አሁን የተመለከትካትና አውቃታለሁ ያልካት እንዲሁም የዚህ የቁልፍ ማንጠልጠያ ጌጥ ባለቤት መንታቴ ናት። Identically ስላልነበርን የሚያመሳስለን ነገር አልነበረም። ሆኖም ስሜቶቻችን የተያዙ ነበሩ። እሱ አብዛኛው ነገር ወደ አባቴ ነበር። ተጫዋችና ሳቂታ ሰው ወዳድ ነበረች። እኔ ደግሞ እንደ እናቴ ኮስታራና ቁጡ፣ የሰው ፍቅር ገፊ፣ ስል አንገቴን ሰበር አደረግኩ። ፊሊ ለምን እንዳጣሁት ውስጤ ጠንቅቆ ያውቅ ነበር። ባልሰራው ስራ እኔ ላይ ማግጧል የሚል እምነት ይዤ በጭፍን መጓዤ ነበር። ሆኖም እሱ ለአንድ ለሰከንድ እንኳን ካጠገቤ መራቅን አልፈለገም ነበር። ሆኖም ነገሮች ውጥንቅጣቸው ወጣ። ሶሎሜ ያረፈች፣ እኔም ራሴ ማንነቴን አጣው። ካለሁበት ህመምና ስቃይ ለመጥፋት ስል ወደ አሜሪካ የሄዱትን ቤተሰቦቼን መከተል ትቼ አዲስ ህይወት ፍለጋ ሸሸው። ራሴን ከነበረኝ የቀድሞ ህይወት አገለልኩ። የዛኔ ነበር ሚኪያስ እንደ አስማት ህይወቴ ውስጥ የተከሰተው። ሆኖም እህቴ ካረፈች 3 ዓመት ሆናት። ራሷን ሰቅላ ያገኘኋት ምን ነበርኩ። ነገሩ ማመን አልፈለግኩም ነበር። ሆኖም እህቴ አርፋለች። እህቴን አጣኋት። ሁሌም ይሄ ነገር ያቃዠኛል። በተለይ ሙት ዓመቷ በቀረበ ቁጥር ተንጠልጥሎ ያገኘሁትን የእህቴን ሰውነት በህልሜ እየመጣ ያባንነኛል። ሁሌም በቅዠት እህቴ እያነባች ትመለከተኛለች። እጆቿን እንዲህ ትማጸነኛለች አልኩ እምባዬን እያፈሰስኩ። ከእህቴ ጋር ከመሞቷ በፊት ተጣልተን ነበር። እሱ ማለት ስል ፊቴን ወደ ፊሊ አዞርኩ። በስስት አይኖቹ እየተመለከተኝ ነበር። የቀድሞ ፍቅረኛ ነበር ከእሱ ጋር እየማገጠች እንዳለ የውሸት ወሬ ደረሰኝ። ወሬውን ያስነሳው ሰው እስካሁን ማንነቱ እንኳን አልደረስኩበትም ነበር። ሆኖም ውሸት መሆኑን አረጋግጬ ሳልጨርስ እህቴ እናትና አባታችን በሌሉበት ራሷን ከኔ ክፍል ሰቅላ አገኟት። ሆኖም ያንን ነገር መቀበል አልቻልኩም ነበር። አየህ አልኩ። ከነገሮች ሸሺና ፈሪ ጠንካራ ያልሆንኩት እኔ እንጂ ሶሎሜ አልነበረች። እናም ይህን እውነታ ተቀብዬ ሶሎሜ ራሷን አጠፋች የሚለውን ነገር ለማመን እስካሁን ፈቃደኛ አይደለሁም። እባክህ እባክህ የኔ ወንድም የምታውቀው ነገር ካለ ምናልባት አንተ የዚህ ስቃይና ህመም ማብቂያ ትሆናለህ አልኩ በሚማጸኑ ቃላቶች። ላፍታ ዝም ብሎ ነበር ያደመጠኝ። ከዛ ጉሮሮ እንደ መጠራረግ አለ። እኔ ያቺ ልጅ ማስታወሴ ራሱ እኮ ሁልጊዜ የሚገርመኝ ነገር ነው አለ። እሱም በነገሩ የተገረመ ይመስላል። ነፍሷን ይማረው በእናትሽ። መጀመሪያ ጊዜው ይህን ያህል መሮጡን ራሱ አላስተዋልኩም ነበር። ሆኖም አንድ ምሽት አንዲት ሴት ራይድ ጥሪ ገባልኝ። የምሽቱ የመጨረሻ ስራዬ ሳይሆን አይቀርም አለ አይኖቹን ጠበብ አድርጎ ነገሩን ለማስታወስ እየሞከረ። እንዳልሽው የተግባባ ነው። ይገርምሻል፣ በሙዚቃ ነበር። ፈገግታዋ አይኔ ላይ አለ አለ አርቆ ተመልክቶ ነገሩን ለማስታወስ እየሞከረ። ከዛ በቃ ሙዚቃ ማውራት ጀመርን። የነገሮች መገጣጠም እንዳስገረማትና በዛ ሰዓት ያንን ዘፈን መስማቷ ተስፋ እንደሚሰጣት ነገረች። አወራሯ ሁሉ የነገን እቅድ የወጣች የአይነት ሴት ነው የምትመስለው። ከዛ ልትወርድ ስትል መኪና ውስጥ እቃ ጥላ ነበር። እቃ ረስተሻል ስላት ለአንተ ስጦታ ነው አለችኝ። አወራሯ ሁሉ ነገሯ በቃ ልክ እንደ ታላቅ ወንድም አድርጋ ነበር እኮ የያዘች። ኡፍ! ላፍታ በጥሞና ተረት ተረት እንደሚሰማ ሕፃን ዙሪያውን ከበን የተቀመጥነው ሁላችንን ተመልክቶ ወሬውን ሊጀምር ሲል ስልክ ያቃጨለ። ፈጠን ብዬ የተመለከትኩት ሚኪያስ ነበር። ሆኖም ላነሳነት አልፈለግኩም ነበር። ስልኬን silent አድርጌ ወደ ኪሴ ጨመርኩት። ሰውየው ንግግሩን ቀጠለ። ከዛ ማውረድኳት። ከዛ በስንተኛው ቀን ያጋጣሚ ነገር ሆኖ በ social media ዘን ነገር ተብሎ ፎቶዋን ተመለከቱ። እኔ ታዋቂ social media ላይ ያለች እንስት መሆኗን ራሱ አላወቅኩም ነበር። ከልቤ ነው ያለቀስኩላት። እውነት እንደማውቃት ሰው ሆኜ ነው ያዘንኩት። የሞተችው ደግሞ በአደጋ ምክንያት መሰለኝ አለ። ሁላችን በየተራ እየተመለከተ ልክ ነህ፣ ነገሩ አደጋ ቢሆን ይቀል ነበር። ስለ አንገቴን ሰበር አረኩ። አይ እንደዛ በተስፋ የተሞላ ሴት አሁን ራሷን አጥፍታ ነው ስትይኝ ጭራሽ ማመን አልቻልኩም አለ። ወዲያው አንገቴን ቀና አድርጌ የተመለከትኩት። ማለት ለየት ያለ ነገር ተመልክተህባት ነበር አልኩት። ወዲያው ፊሊም መልሶ አዎ ያስተዋልክባት ነገር ነበር እንዴ አለ ቀበል ብሎ። እኔ ያው ከዛ ቀደም የነበረው ሁኔታዋን ስለማቅ ለየት ያለ ነገር ይሁን አይሁን መግለጽ አልችልም አለ አንገቱን ሰበቅ እያደረገ። ሆኖም ግን ንግግሯ በሙሉ አዲስ ተስፋ እንዳደረገች ነው። በዛ ላይ ነፍሰ ጡር ሴት እንዴት ጨክና ራሷን ትሰቅላለች አለ። ልክ መንፈሱ እንዳቆመ የሰው ፍጥረት እርምጃውን እንቅስቃሴው እንዳቆመ ሁላችንም ረጭ አለን። አይኖቼ ብልጥጥ ብለው ተመለከቱት። ከአይኔ እምባ እየፈሰሰ ነበር። አፌን በግድ እንደማላቀቅ አልኩ። ሆኖም ቃላትን ማውጣት አልቻልኩም ነበር። ቆይ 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 ነብሰ ጡር ያልከው ወንድሜ ተሳስተ እንዳይሆን አልኩት። እውነቷን እኮ ነው አለ ፊሊም። እጆቼ መንቀጥቀጥ ጀመሩ። ጆሮዬ ላይ አንዳች ነገር ማቃጨል ጀመረ። በጣም እርግጠኛ ነኝ ነፍሰ ጡር መሆኗ እንዳወቀች፣ ሆኖም ቀደም ብላ የሰራችውን ስህተት ደግማ እንደማትፈጽምና ነገሮችን ለማስተካከል እየሄደች እንደሆነ እኔ ነገረችኝ አለ በልበ ሙሉነት። እንደውም ተስፋ የሚገልጽ ስም እስኪ ንገረኝ ብላ ለሚወለደው ልጅ ስም ስመርጥ ነበር አለ ሁላችንም እየተመለከተ። ወይኔ ብያችሁ ነበር እኮ አልኩ እያነባው። ሶሎሜ እኔ ባስከፋትም እኔን እየደበደበችኝም ቢሆን ይቅርታዋ እንድቀበል አታደርግ ነበር እንጂ ጨክና ራሷን አታጠፋም ብያችሁ ነበር አልኩ። በድንጋጤ አፋቸውን ከፍቶ የነበሩ ሶሲና ፊሊን እየተመለከትኩ ቆይ ማን ነው ግን ያገኛት አለ ሹፌሩ በተራው ነገሩን ለማገጣጠም እኛን እየጠየቀ። እኔ ነበርኩ አልኩ እምባዬን በሹራቤ እየጠረኩ። ተንጠልጥላ ነበር ያገኘኋት። ወዲያው ፊሊ መጣ። አልቆየም አልኩ ነገሩ እንደማስታወስ እያልኩ። ምርመራውስ? ምርመራ አልተደረገም ነበር። አስክሬን ምርመራ ላይ በእርግጠኝነት መቼም እርጉዝ መሆኗ ይታወቅ ነበር አለ። ነገሮች በፍጥነት ነበር የሄዱት። እንዴት ነገሮች እንደተቀያየሩ እንኳን አላውቅም። ሁላችንም ፈዘን ነበር። እኔም ከዛ ምሽት በኋላ በቅጡ ማስታውሰው ነገር አልነበረም አልኩ። ያሳዝናል። በሰዓቱ ምርመራ ተደርጎ ቢሆን ኖሮ ነፍሰ ጡር መሆኗን በጊዜ ታውቁ ነበር። የዛኔም ጥርጣሬ ገባችሁ ነበር አለ። ላፍታ ረጭ አለን። ቃላት ሳንለዋወጥ በመካከላችን ጸጥታ ሰፈነ። እና ደግሞ አለ ሹፌሩ በድጋሚ አንዳች ነገር ትውስታው ላይ ብልጭ ሲልበት ጊዜ። ሁላችንም ለመስማት ከመቸኮላችን የተነሳ ቀና ብለን ወደ እሱ አፈጠጥን። ምሽት ስለነበር ጠጋ ላርግሽ እና ላውርድሽ ስላት አይቶ ደግሞ ከወንድ ጋር ነሽ ብሎ ሌላ ነገር ውስጥ ገባለው ስትል ከለከለችኝ። ከዛ ራቅ ብዬ እንዳወርዳት አደረገችኝ። ከዛም ሳቅ መሳቄ ብቻ የሚያስከፍለኝ ህይወት ውስጥ ነበርኩ። አሁን ግን ሁሉም ነገር ይስተካከላል ነበር እኮ ያለችኝ አለ ቃል በቃል ያለችውን ለማስታወስ እየሞከረ። ወይኔ ስለዚህ የምታገኘው ሰው ነበር አልኩ እኔም ቸኮል እያልኩ። አዎ እኔ ወደ ቤቷ መስሎኝ ነበር። ሆኖም ከነገርሽኝ ነገር አንጻር ወደዛ ነው። እናም ግምቱን ስንሰራው ወደ ልጇ አባት ነው የሚሆነው አለ። ቆይ እሺ ይሄ ሰው ማን ነው? እንዴትስ ነው የምናገኘው? ወይኔ ጉዴ አልኩ። አዎ ግን ማን ነው አለ ፊሊም። ይህን ነገር ለፖሊስ ማመልከት እኮ አለብን አለች ሶሲን ፈጠን ብላ። ካለምንም መረጃ ፖሊስ ምን ብሎ ይቀበልሻል? የሞተች ሰው ናት፣ ዞር በሉ ምናምን ብሎ ካላባረረን አለ ፊሊም በነገሩ ብስጭትና ሐዘን እንደማለት ብሎ። ቆይ መንታ እህቷ ሆነሽ እንዴት ስለ ወንድ ጓደኛዋ የምታውቂው ነገር የለም አለ ሰውየው በአግራሞት እየተመለከተ። እኔም በረዥሙ እንደ መተንፈስ ብዬ በግራና በቀኝ የነበሩትን ጓደኞቼን ተመለከትኩ። እኔና ሶሎሜ ምንም መንታ ብንሆንም የሰማይና የመሬት ያክል ልዩነት የነበረን እህትማማቾች ነን። እሷ በሰውነት ወፈርና ገዘፍ ስትል እኔ ደግሞ አነስና ቀጨጭ ያልኩ ነበርኩ። እንዳልኩ ከጸባይና ከመልክ አንጻርም ለእናትና ለአባታችን ማዳላት እንዳይሆን ጸባዩን ለአንዳችን መልኩን ደግሞ ለሌላኛችን አድርጎ የፈጠረንን። እኔ ምንም ጸባይ እንደ እናቴ ደም እንደ እናቴ ቢሆንም ማለቴ ደመ ቀዝቃዛ ቢሆንም መልኬ ቁርጥ አባቴ ነበር። ሶሎሜ ደግሞ አባቷን በጸባይ ቁርጥ ሆኖ እንደ እናታችን ውብና ሞዴል አቋም የነበራት ናት። አራታችን የልጅነት ጓደኛሞች ነበር። እኔና እሱ ደግሞ የፍቅር ፍቅረኛ ነበር ስል ወደ ፊሊ አንገቴን ዞር አድርጌ እንደ ነገሩ ፈገግ ብዬ ተመለከትኩት። እሱም በስስት አይኖቹ እየተመለከተ ነበር። ሶሎሜ ስትሞት በጊዜው እኛ fresh ተመራቂ ነበርን። እኔና ፊሊም ቀለበት አድርገን አዲስ ህይወት ለመጀመር ያቀድንበት አመት ነበር። ከዛ አንዳች ወሬ እንደረሰኝ የኔ ፊሊና ሶሎሜ ከጀርባ የፍቅር ግንኙነት እንዳላቸው ነበር። በዛ ኃይለኛ ጸብ ተነሳ። እኔም ራሴን አሸሸው። እጄ ላይ የደረሰኝ ፎቶና ሁኔታዎቹ በር ሆኖም ስለዛ ጊዜ ሳሰላስል ውስጤን አንዳች ነገር ያመኛል፣ ይረብሸኛል፣ በራሴ ፍረት ይሰማኛል። ህመሙና ስሜቱን ለማጥፋት በቃ ጥፊ ጥፊ ይለኛል። እናም ነገሮች እንደሰማሁት አለመሆኑን አውቄ ላለመሸነፍ ከብስጭት ፈቀቅ ሳልል ነው ያ ነገር የተከሰተው። ምክንያቱም ውሸት ነበር፣ ተሳስቼ ነበር። እኔ እህቴና ፊሊ። ወደ ፊሊ ዞር ብዬ ተመለከትኩ። ምንም አይነት ግንኙነት የላቸውም አልኩ። ምናልባት ይህን ባወራት ኖሮ አንድ ፍንጭ ትሰጠኝ ነበር። እሷ ብጠይቃት ጥሩ ነበር የሚሰማትን ስሜት አልኩ በቁጭት። እቴ ላለፈ ነገር እኮ ምንም ማድረግ አትችይም፣ ምን ማድረግ ይቻላል ብለሽ ነው አለ ባለራይዱ በሐዘኔታ ዓይን እየተመለከተኝ። እኔ እንጃ የምለው የማወጣው ቃል አጠፋኝ። ሆኖም ፎቶ ወሬውን ምናልባት ማናሰራጨ ማለት ይህንን ወሬ የውሸትም ቢሆን ያወራውን ሰው አታውቂው አለ። ከኛ በተሻለ ሹፌሩ ጥሩ ነጥቦችን እያነሳ ነበር። አይ አልኩ ጭንቅላቴን እየነቀነኩ። በሰዓቱ ስለዛ ወሬ የሚያስብም ሰው እኮ አልነበረም አልኩ ሁኔታዎችን ደግሜ እያስታወስኩ። ቆይ ግን አለ ፊሊ በድጋሚ አሰብ አድርጎ። ፎቶ አይቻለሁ ብለሽ ነበር እኮ ጽ አለ ፊሊም ፈጠን ብሎ። እኔም ጭንቅላቴን በወንታ ነቀነቅኩ። ምናልባት ሶሎሜ በዛ ምሽት ያመራችበት ሰው ቢሆንስ አለ ነገሩን በደንብ እንደማሰላሰል እያለ። ሊሆን ይችላል፣ ግን ያንን ፎቶ እንዴት ማግኘት አንችልም። በቃ ተናድጄ በሰዓቱ አቃጠልኩት አልኩ እኔም በሰራሁት ነገር በራሴ እንደመበሳጨት ብዬ። እሺ እንረጋጋና እናስብ፣ አሁንም መፍትሄ ቢሆን አናጣም አለ። ይቅርታ የኔ ወንድም ስምህን ማን ነበር ያልከኝ? አለ ፊሊ ወደ ሾፌሩ እየተመለከተ ነበር። ሰው መሆን አለ ፈጠን ብሎ ሹፌሩ። እባክህ ሰው መሆን ከባድ እንደሆነ ይገባኛል። ምናልባት ያደረስካትና ለመጨረሻ ጊዜ ሶሎሜን የጣልካትን ቦታ ማስታወስ ከቻልክ አለ። ወንድሜ ይከብደኛል። በየቀኑ ሰው እያደረስኩ ማለት አካባቢውን ላስታውስ ብሎም እኔ እንጃ ቤት ቅያስ እንደገባው እንኳን ማስታወስ ምችል አይመስለኝም ድጋሚ ካልሄድኩበት በቀር አለ አንገቱን እየወሰወሰ። ማለት በእርግጥ መነሻዋ አያት ነበር፣ እሱን አስታውሳለሁ። ትክክል ነበር። የሱሲ ምርቃት ፕሮግራም ላይ አያት ነበርን። ከዛ ግን ወደ ሰሚት መስመር ወደ ጎሮ አካባቢ እንደሄደን አስታውሳለሁ። ቦታው ግን እንዳልኩ አሁን ላይ ካልሄድኩበት በቀር እንዲህ ነው ብዬ ማስታወሱን አልችልም። እባክህ እባክህ ወንድሜ ዛሬ ጺና የእናንተ መገናኘት ለትልቅ ምክንያት ይሆናል። ተለመነን እባክህ፣ ባይሆን የሙሉ ቀን ሂሳብ እኔ እከፍላለሁ አለ ፊሊ ቸኮል ብሎ ሊያግባባው የሞከረ። ሹፌሩ ከአፍታ ማቅማማት በኋላ አንድ ቦታ ድረስ ብሎ ሲመለስ ከፊሊ ጋር ዞር ዞር እያሉ ቦታውን ለማስታወስ እንደሚሞክሩ ተነጋግረው ተለያዩ። ሹፌሩ ተመልሶ እስኪመጣ ድረስ እዛው ካፌ ቁጭ አለን። አምላኬ ዛሬ በጠዋቱ ምን ሊያሰማን ፈልጎ ነው ደግሞ አንቺ እንዲህ አቅለብልብ ያስመጣውሽ እኮ አለች ሶሲም ነገሩን ስታስበው ጊዜ ግርም ብሏት። ልክ ነሽ፣ ለምክንያት ይሆናል። እኔ ራሱ ከጎሮ ተነስቼ ወደ ገርጂ ስሄድ ብርድ ውስጥ ገብቶ በቃ አርፌ ቤቴ ጥቅልል ብዬ አልኩኝ ያሰብኩ ነበር የመጣሁት አልኩ። በድጋሚ የተሰማኝን የብርድ ስሜት ለማጥፋት የለበስኩትን ሹራብ ወደ ራሴ belt ጠጋ ሰብሰብ እያደረግኩ። ከሜኪ ጋር ነበርሽ ለካስ። በነገርሽ ላይ ከጎሮ እኔም እኮ ከጎሮ አካባቢ ነው የመጣሁት ቅድም። የቱ ጋ ነው ግን ጎሮ የነበርሽበት? አለች ሶሲ የነገሩ መገጣጠም ገርሟት። እዛ ጎሮ መስቀለኛው መንገድ እንዳለፍሽ ወደ ሰሚ ጀርባ የሚወስዱ አዲሱ መንገድ የለም ዳር ላይ የሆነ በስተቀኝ ካለው መደዳ ሶስተኛው ረድፍ ላይ ያለው ቤት ነው ባክሽ፣ እሱ የሱ ነው አልኩ ቦታውን እያብራራው። ሆኖም በሰዓቱ አጠገቤ ስለነበረው ፊሊ እርስት አድርጌ ነበር። ፊሊም ስልኩ እንደመነካካት ብሎ ከተቀመጠበት ብድግ አለ። ውስጤ በድጋሚ ታወከ። ካፍታ በኋላ ሶሲ መቆየት እንደማትችል ነግራኝ ለአስቸኳይ ስራ ተጠርታ እንደሆነና እንደምትመለስ ነገረችና ሄደች። እኔና ፊሊ በአስፈሪ ዝምታ ውስጥ ተዋጥን። እንዴት ነሽ አለ ካፍታ ዝምታ በኋላ። እንደምታየኝ አልኩ። ስሜቴን እሱ ፊት መደበቅ አይሆንልኝም ነበር። እሱን ስመለከት አይኖቼ በእንባ ይሞላሉ። አሁን ድረስ ትጥይኛለሽ? ጥላቻ ነው አለ የግዱን ፈገግ ብሎ። በፍጹም አልኩ ጭንቅላቴን እየወዘወዝኩ። ፊሊ፣ እንደኔ ህይወት ግራ የገባው ሰው የለም። ባዶ ነኝ። ራሴን ሙሉ ለማድረግ ብወጣ ብወርድ ሁሌም ቢሆን የባዶ ስሜትን እየተሸከምኩ ነው። የሚወደኝና ላፍታ ካጠገቤ ለመራቅ እንኳን የማይፈልግ ሰው አጠገቤ ያለኝ። ሆኖም ደስታ ርቆኛል። ጧት ስነሳ እንደነፈስኩ ነው የሚሰማኝ። ስራ ላይ ዝም ብዬ ከራሴ ጋር ስታገል ውላለሁ፣ እኖራለሁ። ማታም በቅዠት ስዋትት አድራለሁ አልኩ። እያሳለፍኩ ያለሁትን የጨለማ ህይወት ሳልደብቅ ገለጽኩለት። ከእሱ ጋር ደስተኛ ነሽ ግን አለ ላፍታ በጥሞና ሲያደምጠኝ ከቆየ በኋላ። እኔም ቀና ብዬ ፊሊን ተመለከትኩት። ምላሽ መስጠት ከበደኝ። ውስጥ የሚፈልገው ከፊቴ ሳለው ሰው ጋር መቀመጥን ነበር የሚፈልገው፣ የልጅነት ፍቅሬን ነበር የሚፈልገው። ሆኖም ለሁሉም ነገር ረፍዷል። እይታዬ እሱ ላይ እንደቀረ ፊሊ ወደ እኔ ቀረብ ብሎ እጄን አፈፍ አድርጎ ያዘኝ። ጺ፣ ልትነግሪኝ የምትፈልጊው ነገር አለ? አለ አይኔን እየተመለከተ። ከንፈሮቼን ማላቀቅ ጀመርኩ። አዎ በቃ አንተን ነው የምፈልገው ማለቱን ቃጣው። ሆኖም አቅም አጣው። ልቤ ተሸበረ። ስስ እጆቹ ሲነኩኝ ዓለም የተደበላለቀብኝ ያክል ንዝረት ስሜት ተሰማኝ። ሳቄን፣ ደስታዬን፣ እምባዬን፣ ብስጭቴን፣ ሁሉ ነገሬን መደበቅ ማልችለው ሰው እሱ ነበር፣ ፊሊ። ሆኖም የአሁኑ ህይወቴ የሽፋን ነበር፣ የተሸፈነ የተደበቀ ማንነት ነበር። ደስተኛ ለመሆን በግድ የሚጣጣር ህይወት፣ በቃ ሌላ ነገር አልነበረም። ህይወት የሚሰራበት ሂደት አልነበረውም። ፊሊን ትክ ብዬ መሄዴ እንደቀጠልኩ ስልክ ያቃጨለ። ሁለታችንም ካለንበት ሀሳብ ደንገጥ ብለን ስልኩን አየነው። ሚኪያስ ነበር። ለምን እንደሆነ አላቅም ደነገጥኩ። አንዳች ጥፋት ሲሰራ እንደነበር ሰው ልቤ ክው አለ። ከተቀመጥኩበት ወንበር ተነስቼ ወደፊት ራመድ እያልኩ ስልኩን አነሳሁት። አሁንም ከእሱ ጋር ነሽ የሚል ደስ የማይል ቅላጼ ከስልኩ ውስጥ ተሰማኝ። ደነገጥኩ፣ ግራ እንደ መጋባትም አልኩ። አዎ ከነ ሶሲ ጋር። አዎ ምን ነው አልኩ። ሶሲን ለማግኘት ነግሬ ወጥቼ እንደነበር ትውስ ሲለኝ ለምን ይሄን እንዳለኝ ገርሞኛል። አሁን በአስቸኳይ ነይ አለኝ። አሁን ማለት አሁን በአስቸኳይ? የማወራው ሰው ሚኪያስ መሆኑን እስክዘነጋ ድረስ ግንባሬን ቋጥሬና ስልኬን ጆሮዬ ላይ መለስ አድርጌ ደዋዩ በእርግጥም ሚኪያስ ነው? ይህንን ለማረጋገጥ ሞከርኩ። ቤት ካላገኘሁሽ ለሚመጣው ነገር ተጠያቂ አይደለሁም አለ። ካፌ ያልታሰበ ሳቅ አመለጠኝ። ማለት ችግር አለ? ንግግሩ ይበልጥ ግራ አጋብቶኝ ከቀልድ ይሁን ከቁም ነገር መቁጠር እንዳለብኝ ከራሴ ጋር እየተከራከርኩ ጠየቅኩ። በቃ ተናግሬያለሁ ሲል ስልኩን ጆሮዬ ላይ ጥርቅም አረገው። ካፍታ በኋላ እኔም ሁኔታው እንደማሰላሰል ብዬ ሚኪያስን ባወቅኳቸው ጊዜያት በደስታ ፈገግ ከማለት ውጪ እንዲህ አይነቱን ድምፅ ሰምቼ ስለማላቅ ድጋሚ ያለውን ነገር በአእምሮ ያሰላሰልኩ። ከዛም ወደ ፊሊ ያቀናው። ፊሊ ተቃራኒ ነበር፣ ዝምተኛ የተረጋጋ ሰው። አጠገቡ እንደደረስኩ መሄድ እንዳለብኝና አስቸኳይ ነገር እንደገጠመኝ አብራራውለት። ሆኖም እሱ በዚህ ቅጽበት ከሰሎሜ የሚበልጥ አስቸኳይ ነገር መሆኑ ባያሳምነውም አዲስ ነገር ካለ እንደሚያሳውቀኝና ከሹፌሩ ጋር ቦታው እንደሚያፈላልግ ነግሮኝ ተለያየን። በጊዜው የፊሊ ስልክን አጥፍቼው ስለነበር እሱ እንጂ እኔ እሱን ማገኝበት አማራጭ አልነበርም። ፈጠን ብዬ ራይድ ጠርቼ ወደ ጎሮ ተመልሼ አቀናሁ። ውስጤን አንዳች የሚቀፍ ስሜት እየተሰማኝ ነበር። ምናልባት ለቅጽበትም ቢሆን ከፊሊ ጋር የነበረው ሁኔታ ወይም ደግሞ ከባድና ቁም ነገር የሆነው የሶሎሜ ራስን ያለማጥፋት ጉዳይ ወይም ደግሞ ድምፁን ከፍ አድርጎብኝ የማያውቀው ሚኪያስ ባይለ ቃል ድምፅ እየሰጠኝን ትዕዛዝ እያሰላሰልኩ ይሁን መጥፎ ስሜት ውስጥ የከተተኝ ስላሰብኩ መንገዱ ክፍት ስለነበር ከቦሌ ሳልዘገይ ጎሮ ደረስኩ። የሚኪያስ መኪና ከውጪ ፓርክ ተደርጓል። ከቤት ወጥቶ እንደተመለሰ አሰብኩ። ወደ ቤት ስገባ እየተጣራው ዘለኩ። ሆኖም ቤት ያለ ሰው አልነበረም። ወደ ላይ ወጣሁ። በድጋሚ ማንም አልነበረም። በመኝታ ቤት በኩል እንደ ልማዴ እይታዬን ለማየት ሞከርኩ። በግራ ክንፍም በኩል ሚኪያስ አልነበረም። ቦታዬን ቀየር አድርጌ በስተቀኝ ተመለከትኩ። ሚኪያስ አንዳች ነገር እየቆፈረ ነው። ከዚህ በፊት እዚሁ ቦታ ጋር በምሽት እንደተመለከትኩት አስታውሼ በድጋሚ አየሁት። ፊቱ ላይ ንዴት ያለ ይመስላል። አነስ ያለች መቆለፊያ ያላት ሳጥን መሳይ ነገር ወሸቅ ሲያደርግ ተመለከትኩት። ካፍታ በኋላ ከቦታው ገለል ሲል እኔም በቀስታ ከመኝታ ቤት ወጣሁ። ሚኪያስ ወደ ውስጥ ሲዘልቅ እንዳያይ ድምፄን አጥፍቼ በቀስታ ወደ ውጭ ወጣሁ። ሚኪያስ እጁ ሊታጠብ ወደ መታጠቢያው አቀና። እኔም ቀደም ብሎ ሲቆፈር ወደ ነበረበት ቦታ አቀናሁ። እዛ ቦታ ጋር ስደርስ ነጭ አበባ የተተከለበትን ተመለከትኩ። ይህ አበባ የሶሎሚ ምርጫ ነበር። ለምን እንደሆነ ባላቅም ውስጤ ድንግጥ አለ። በቀስታ አጠገቡ በተወ መቆፈሪያ መቆፈር ጀመርኩ። ሳጥን ነገር ብዙም ርቆ አልተቀበረም ነበር። ግራ በመጋባት ሳጥኑን ወጣ አረኩት። ከፊቴ ኮቴ ሲሰማ ደንገጥ ብዬ ሳጥኑን እንዲያስቆምኩ። ምን እያደረግሽ ነው ሲል ባለበት በሚያስፈራ ሁኔታ ጠየቀኝ። ላይ ሆነ አይቼ ስጠራ አትሰማኝም ነበርና ምን እያደረገ ነው እኮ ብዬ አልኩ። ትንፋሽ ቁርጥ ቁርጥ ማለት ጀመረ። ከፊቴ የቆመው ሚኪያስ እንደ ቀማኛና ሌባ ያስፈራኝ ጀመር። አይኖቹ ደም ለብሰዋል። ሁኔታው ልክ አልነበረም። ተምዘግዝጎ እጄ ላይ ያለውን ዕቃ መንትፎ ወሰደው። የሟች እናቴ ዕቃ ነው። ሳታስፈቅጂ ለምን ነካሽ? አለ በቁጣ እያንቧረቀ። ልቤ በፍጥነት ሲመታ ታወቀኝ። ቀደም ብሎ ምሽቱና ንጋት ላይ ፍቅር ስሰራ ያደርኩት ሰው አልመስልሻለኝ። እጆቼ መንቀጥቀጥ ጀመሩ። እንደ አስፈሪ አውሬ የፊቱ ገጽታ ተቀይሯል። ከመቅጽበት ተወርውሮ እጄን ይዞ እያመናጨቀ ወደ ቤት ይዞኝ ገባ። ሚኪ ምን እየሆንክ ነው? ልቀቀኝ አልኩ። አያያዙና ሁኔታው እጄን አሳሞኛል። ተነሽ አለ። እየጎተተ ደረጃውን ወጣን። ከዛ ወደ ሳሎን ክፍል ወሰድን። እንደ ገባን ወደ አልጋው አሽቀንጥሮ ከወረወረኝ በኋላ በሩን በኃይል እላያችን ላይ ጥርቅም አድርጎ ዘጋው። ነፍሴ ልትወጣ ደረሰች። የፍርሃት ስሜት ከራስ ጸጉሬ እስከ እግር ጥፍሬ ድረስ ተሰማኝ። ከወዲያ ወዲህ እንደ መንጎራደድ ካለ በኋላ በእጁ ያለውን ትንሽ ሳጥን በቁሙ ከሰከሰው። ከአይኖቹ እንባ መፍሰስ ጀመሩ። እንደምወድሽና ስለ አንቺ እንደማስብ በምን ሁኔታ ነው ማሳየት ያለብኝ አለ። ልቤ ደንግጧል። ምላሽ መስጠት አቅቶኝ በዝምታና በፍርሃት አይን ተመለከትኩት። የድሮሽን የሚያስታውስ ሰው አታጊኝ፣ ከህይወትሽ ቆርጠሽ አስወጫቸው ብዬሽ አልነበረም ሲል በጩኸትና በቁጣ ጠየቀ። ጭራሽ ከድሮ ፍቅረኛሽ ጋር እጅ ለእጅ ተያይዘሽ አደባባይ ላይ ብልግናሽን ካለምንም ፍርሃት ተገብሪያለሽ አለ በንዴት። ቆይ እየተከተለ ከኝ ነበር አልኩ። ምን ነው አለ የፊት ሳቅሳቅ ብሎ። ብልግናሽን ስላየሁብሽ በድጋሚ ጮኸ። ሚኪያስ ያመሃል? ስለ ብልግና ነው የምታወራው? ምንድን ነው? ከዓይኔ እምባ መፍሰስ ጀመረ። ለነገሩ በዘራችሁ ያለ ነገር መሆኑን አለማሰብ እኔ ጥፋት ነው አለ ጭንቅላቱን በእጁ እያፋተገ። ንግግሩን ምንም ልረዳው አልቻልኩም ነበር። ከወዲያ ወዲህ መንቆራጠጥ ጀመረ። ብቻዋን እንደሚያወራ እብድ እያኩተመተመ ነበር። በአጋጣሚ በቁም ከጣለው ሳጥን ውስጥ የወደቀ ፎቶ ተመለከትኩ። ደንገጥ ብዬ ወደዛ ፎቶ አቀናው። ከፊት ያለችው ሴት የምታምር ነበረች። እናቱ እንደሆነች ጠረጠርኩ። ቀጣይ ያለው ፎቶ ግን ባለሁበት ደርቆ አስቀረኝ። የኔ እህት ሶሎሜ ነበረች። ቀና ብዬ ተመለከትኩት። ከዓይኖቼ እምባ ወረዱ። እንዴ ይሄ ፎቶ እዚህ ምን ያደርጋል አልኩ። ሳላስብ ነበር ቃላት የወጣሁት። ከፊቴ ላይ ካለው አልጋ ጫፍ ቁጭ አለ። ፊቱና እይታው እጅግ ያስፈራ ነበር። እናቴ ናት። ለስሙ የወለደችኝ እናት ናት። ሆኖ መማገጥ ስራዋ ስለነበር በገዛ አባቴ እጅ ነበር የጠፋችው። አባቴን አንፈርድበትም አለ ትከሻውን ሰበቅ እያደረገ። ታዲያ እኔም በተራዬ በፍቅር ወደቅኩ ካንቺ እህት፣ ከዛሽ መንታ እህትሽ ነበር በፍቅር የወደቅኩት አለ ጣቱን ወደ እኔ እየቀሰረ። ውበቷ ማንንም የሚያሳስት ነበር እና ማንም ሰው ሲያያት እና ሲመለከታት ቀና ነበር። አንዳንዴ እጄን አነሳባት ነበር። ታዲያ እሷ ነገሩ አወሳስባ ፍቅሩን ከሚበድል ሰው ጋር መዝለቅ እንደማትችልና ልጃችንን ቢሆን ብቻዋን እንደምታሳድገው ነግራኝ ልትሄድ ሞከረች፣ ከኔ ለመጥፋት አለ በሎ ጥርሱን ነክሶ። እሱም ሳይበቃ ዘርግታ ማታውቀውን ምላሷን እኔ ላይ እየዘረጋች ጨካኝ የሚያደርገኝ ስድብ መደርደር ጀመረች። ነገሩን መቆጣጠር ስላልቻልኩ አንቄ ሲጥ አረኳት አለ በእጁ ሁኔታውን እያሳየ። ከዛም ወደ ቤት አመጣኋት። ቤት ማንም አልነበረም። ያንቺና የዛ እንደ ጭራ ከስርሽ የማይጠፋው የአፍቃሪሽን የውሸት ወሬ ያስነሳሁትም እኔ ነበርኩ። እህትሽ ከፍቅረኛሽ ጋር ስትማግጥ ነበር ብዬ አንቺን እንድትለያዩ አደረግኩ። ያ ወሬ ተፈጠረ። ከዛ በኋላ ኃይለኝነቴና አስፈሪነቴ ገብቷት ወደ እኔ ከተመለሰች በሚል ተስፋ መጀመሪያ ችላ ለመግደል ሞከርኩ፣ አልተሳካም ነበር። ታዲያ ያንን ወሬና በመካከላችሁ የተፈጠረውን ጫና እንድትሰማ አደረግኩ። ከዛ ገድዬ አንቺ ክፍል አንጠለጠልኳት አለ እየተፍነከነከ። ከፊት ያለ ሰው ሴጣን መስሎ ተሰማኝ። ወዲያው ስልኬ ጠራ። እንዳታነሺው አለ በማስፈራሪያ። ስልኬን ወጣ አደረግኩ። ቁጥር ነበር። ቁጥር ነው፣ ከመስሪያ ቤት ነው አልኩ የተንተባተብኩ። ፊሊ መሆኑን አቅ ነበር። ሄሎ ሄሎ አልኩ አንስቼ። ጺ ጺ ጺ ጺ፣ የት ነሽ? አድምጪኝ ጺ፣ ቅድም ለሶስት ሴት ነግሬያት የነበረው ቅያስ ላይ ደረስን ጺ። እኔ አንቺን ለማደናገር አለም ግራ ስለገባኝ ነው። የሚኪ መኪና ግራጫ RAV4 ነው አደል አለ በቀስታ። ሁሌም ቢሆን አዳኝ እሱ ነበር ስል በውስጥ የእፎይታ ስሜት ተሰማኝ። ካልሆነም በኋላ በቃ ትወስጂናለሽ፣ ይቅርታ ይህ ሹፌሩ ይሄ መኪና የዛኔ በርቀት ቆሞ ነበር ስላለኝ ነው። በእርግጥ በ3 ዓመት ውስጥ መኪና ሊቀይር ይችላል። ፊሊ ንግግሩን ፈጠን ፈጠን እያለ ነበር የሚናገረው። አዎ አዎ አዎ፣ እዛው ነው፣ ልክ ነህ ልክ ነህ ስል እኔም ቀስ ብዬ ገለጽኩለት። እዛ ነሽ እንዴ? እዛ ነሽ? ሚኪያስ ነው ያለው? ከሶሎሜ ጋር የሚገናኘው እሱ ነው አለኝ። ማን እያወራሽ ነው ሲል ሚኪያስ ካልጋው ላይ በአስፈሪ ሁኔታ ብድግ አለ። ድረሱልኝ ድረሱልኝ፣ እዚሁ ነኝ አልኩ ወዲያው ፊት ለፊቴ ሲመጣ።
ከመቅጽበት ሚኪያስ ተንደርድሮ ስልኩን ከጆሮዬ ላይ መንጥቆ መሬት ላይ ከሸከሸው። ባለሁበት እያነባሁ ወደ ኋላ መንፏቀቅ ጀመርኩ። ሁለታችሁም አንድ ናችሁ፣ አንድ አይነት ፍጥረቶች፣ ሴሰኛና ጥቅመኛ ፍቅር የማይገባችሁ ከንቱ ናችሁ አለ። ለቅሶዬና ልመናዬ ሳይበግረው ላይ ላይ የተከመረ አስፈሪና ግዙፍ እጆቹ አንገቴን ጠፍገው ያዙት። ለህይወቴ መፍጨርጨር ጀመርኩ። ከዚህ በላይ ምን መሆን ነበረብኝ? ገሪኝ ለአመት ከገባሽበት የድባቴ ስሜት ላስወጣሽ ብዬ በፍቅር ቀረብኩሽ፣ ወደድኩሽ። ሆኖም አንቺ እንደዛ ርካሽ እህትሽ ተጠቅመሽ ስጨርሽ ጥለሽ ለመሄድ ተዘጋጅተሽ ነበር አለ። ከፊቱ የሚወርደው ላብ እላይ ላይ ሲንጠባጠብ ታወቀኝ። ምላሴ ተጎልጉሎ ወጣ። ነፍሴ ሲርቀኝ ታወቀኝ። የግዴን ራሴን ለማዳን በእጄ ፊቱን መቦጫጨር ጀመርኩ። ከመቅጽበት እጄ ውስጥ ከሳጥኑ ሽራፊ ወደቀ እንጨት በእጄ ስዳብሰው ታወቀኝ። ባለ በሌለ ኃይሌ እንደምንም አንስቼ አንገቱ ስር እንጨቱን ሰካሁት። ደግሞ ወደፊት የተፈናጠረ ሚኪያስ አንገቱን በእጁ ደግፎ ወደ ኋላ እንደ መንፈራፈር አለ። እምባዬ ኩልል ብሎ ወረደ። ያደረግኩትን ነገር ማመን አቃተኝ። ከመቅጽበት በሩ ብርግድ ብሎ ተከፈተ። ፊሊና ሹፌሩ ነበሩ። መጯጯህ ጀመሩ። ፖሊስ ለመጥራት መሯሯጥ፣ ጩኸት፣ ውታ። ፊሊ ፊሊ እያለቀስኩ የፊሊን እጅ ያዝኩ። ጽ ጽ የኔ ፍቅር ደህና ነሽ? ደህንነቴ ለማረጋገጥ ወደ እቅፉ ሳብ አድርጎ እያቀፈና መልሶ ሰውነቴ እየተመለከተ ጠየቀኝ። ሳላቅ ነው፣ ሳላቅ ነው ፊሊ፣ ሳላቅ ነው፣ ራሴን ለማዳን ያደረኩት አልኩ እያለቀስኩ። በቃ በቃ ተረጋጊ ተረጋጊ ሊያረጋጋኝ ወደ እቅፉ መለሰኝ። ካፍታ በኋላ ረጭ ብሎ የነበረው ሰፈር በፖሊስና በሰዎች ግርግር ታወከ። ሚኪያስ የመጀመሪያ እርዳታ በአምቡላንስ አቅራቢያ ወደ ነበረ የረር ሆስፒታል ተወሰደ። እኔም ለምርመራ ከፊሊ ጋር ወደ ጣቢያ ቀናሁ። ለ2 ዓመት ፍቅር ስሰራበት አቅፌው ስተኛ የነበረው ሰው የእህቴ ገዳይ መሆኑን ሳስብ ጭራሽ አይምሮዬ ታወከ። ስንት ነገር ስሆንበት የነበረው ክፍል እህቴ የተገደለችበት መሆኑን ማመን አቃተኝ። ከቀናት በኋላ ክስ ተመሰረተ። ሚኪያስ ለሕክምና ባለበት ሆስፒታል ቃሉን ሰጠ። እህቴ ላይ ለፈጸመው ግድያ ወንጀልና እኔም ላይ ለሞከረው የግድያ ሙከራ የእምነት ቃሉን ሰጠ። እኔም ከ2 ቀን በኋላ ከማረሚያ ቤት ወጣሁ። ህይወት ነስቶኝ የነበረውን ቅዠቴ ማብቂያ በጀውለት። ለእኔ ህይወት ከአዲስ መጀመሪያው ከባድ ምዕራፍ ነበር ያስታቀፈኝ። ሆኖም ስሸሸው ከኖርኩት እውነታ ጋር ለመጋፈጥ ቻልኩ። የእህቴ አጥንት አይወቅሰኝም ነበር። ሶሎሜ በግፍ የተገደለች እህቴ ነበረች። ሆኖም አሰብኩት፣ ነፍሰ ጡር የነበረች የወደዳትን ሴት ከመግደል ወደ ኋላ ያላለው የሚኪያስ አይነት ስንት አይነት ወንድ ይኖራል ስላሰብኩ ስንቶች እህቶቻችን በዚህ ስቃይ ያለፉ ይሆን? እንዴት እያሳለፉት ይሆን?